ጤና ይስጥልን እጅግ የተከበራችሁና የተወደዳችሁ የአዋሽ ዩቱብ ቻናል ቤተሰቦች፣ እንደምን ከረማችሁ? ለዛሬ ለዕለተ ሐሙስ የሚሆነውን ልዩ የሆነውን ትንታኔ ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትሆኑ ዘንድ የአክብሮት ሰላምታችንን አስቀድመን እናቀርባለን። ወያኔ የሐሰት ዲስኩር ማሰራጨት ጀምሯል። የወያኔ ጦርነት እጀምራለሁ ጉሰማ መሰማት ከጀመረ ዋል አደር ብሏል። ወትሮውኑ ሰላም የማይሆንለትና በጦርነት ብቻ መኖርን የተላመደ ህወሓት ከሰሞኑ ለየት ባለ መልኩ ለማይቀረው ጦርነት ሁሉም እንዲዘጋጅ ሲል የወቅቱ የቡድኑ መሪ ደብረጽዮን ገብረ ሚካኤል መቀሌ ላይ ከህዝብ ጋር ባደረጉት ስብሰባ መናገራቸው ይታወሳል። ለዚህም ይመስላል በቡድኑ አፈቀላጤው በኩል የፌዴራሉ መንግስት የጦርነት ትንኮሳ አድርጎብኛል ሲል ያደገበትና የለመደውን የሐሰት ፕሮፓጋንዳ ጀምሯል። በመሆኑም የጌታቸው የውሸት ትርክት የተለመደና ዓለም አቀፉን ማህበረሰብ ለማደናገር የታለመ መሆኑ ሁሉም የሚረዳው ሀቅ ነው። ታዲያ ይሄ ቡድን በትግራይ ወጣት ደምና አጥንት ሆዱን እየሞላ ለዘላለም ለመኖር በመርህ ደረጃ እየተንቀሳቀሰ ነው። ቡድኑ የኢትዮጵያ መንግስት ያለ አንዳች ቅድመ ሁኔታ ያቀረበለትን የሰላም ድርድር ያለ አንዳች ምክንያት ወደ ጎን በመግፋት ወጣቱን በግዳጅ ለጦርነት እየመለመለ እንደሆነ የተለያዩ የመገናኛ ምንጮች እየገለጹም ይገኛሉ። የዚህ አንዱ ማሳያ ደግሞ ሰሞኑን በመቀሌ ህዝቡን ሰብስቦ በትግራይ ምድር በጦርነቱ መሳተፍ የማይችልና ፍላጎት የሌለው ሁሉ ትግራውያን እንዳልሆነና ከፍተኛ የሆነ ቅጣትና እንግልት እንደሚደርስበት በህወሓት ቁንጮ በሆነው በዶክተር ደብረጽዮን በኩል ለህዝብ ቀጭን ትዕዛዝ መተላለፉን የቅርብ ጊዜ ትውስታ ነው።
ናይ መቐለ ትሕፀር ጥራሕ ኣይኮነትን። መቐለ እውን ናይ ባዕላ ትርጉም ኣለዋ። ኣብ ካሊእ እውን ንሰርሕ ኢና ዘለና። ትግራይ ናይ ተጋደልቲ እያ። ናይ ዝተሓብአ ክትኮን ኣይትኽእልን። ከጋድል ዘይኽእል ክጋደል ኣይኽእልን። ክጋደል እናተገብኦ ዘይጋደለ ዝጎድሎ ነገር ኣሎ ኢና ንብል ዘለና። ፀባሕ ንኣፈሪሑ ግን ይጋደል ኣይኮንና ንብል ዘለና። ንሕና ስርዓት ነውፅእ ኣለና ኢና። ዝጎድሎ መሰል ጎደሎ ይኾን ደጊም። መሰል ናይ ዝተጋደለ ዘይተጋደለን ነንበይኑ እዩ። ሌላን ጉሌን ኣይኮነን። እዚ ከምኣ እያ ክትወፅእ ንሳ ኢና ንገብር።
በአሁኑ ሰዓት በትግራይ ክልል ይህንን ጦርነት የማይፈልጉና ልጆቻቸውን የደበቁ ቤተሰቦች የዓለም አቀፉ ማህበረሰብ በሚለግሰው እርዳታ እያስፈራሩ በግድ ወደ ማሰልጠኛ እየወሰዱ እንዳለ ከስፍራው እየወጡ ያሉ መረጃዎች ያሳያሉ። በሌላ በኩል በለስ የቀናው የትግራይ ወጣትም አጎራባች ወደሆኑ የኢትዮጵያ ክልሎች ለደላሎች ከፍተኛ ገንዘብ እየከፈለ ከትግራይ በመውጣት ላይ ይገኛል። ወያኔ የእርዳታ ምግብን ከህዝብ ጉሮሮ ነጥቆ ለራሱ ታጣቂ የሚመግብና በህዝብ እልቂትና ሰቆቃ የፖለቲካ ትርፉን የሚያሰላ የማይረባ ጉጀሌ ቡድን ነው። ይህ ቡድን ከዚህም አልፎ ህዝብን አፍኖ ይዞ በመከራውና ስቃዩ የራሱን ርካሽ የፖለቲካ ጥቅም ለማሳካት የሚቅበዘበዝ፣ ዛሬም የፌዴራሉ መንግስትም የወሰነውን የሰላም አማራጭ ወደ ጎን በመተው ለጦርነት ድሃውን በመመልመል ላይ የሚገኝ ራስ ወዳድ የማፊያ ቡድን ነው። ከዚህም አልፎ ላለፉት 50 ዓመታት የንጹሐንን ደም በከንቱ ሲያፈስ የኖረ እና ድርድርን የውድቀትና የሽንፈት ምልክት አድርጎ የሚቆጥር እንዲሁም ጦርነት ውስጥ ብቻ መኖርን የመረጠ የማይረባ ቡድን መሆኑ እሙን ነው። አሁንም የትግራይ ወጣቶች ቀድሞ ምንም በማያውቁት ጦርነት ውስጥ ገብተው ህይወታቸውን እንደዋዛ ካለፉት ወጣቶች ሳይራራ ከህዝብ እልቂት ውጪ በጦርነት ምንም ያላሳካው ነገር ሳይኖር ህዝብን ለዳግም ጦርነትና ጥፋት ቀንና ሌሊት እየቀሰቀሰ ይገኛል። ስለሆነም የትግራይ ህዝብ ይህንን ሰው በላ ቡድን ተው ሊለውም ይገባል። ካልሆነ ደግሞ እንደ ከዚህ ቀደሙ ለማይጠቅም ዓላማ በርካቶች በከንቱ መስዋዕትነትን ገብሮ እንደለመደው መኮላሸቱም አይቀሬ ነው። ሆኖም ወያኔ ጦርነትን ከጀመረ እንደ ከዚህ ቀደሙ ዓለም አቀፉ ማህበረሰብም ሆነ ማንም አያድነውም። በተጠንቀቅ ደረጃ ላይ በሚገኘው ጀግናው መከላከያ ሰራዊታችን ኃይል ክንድ ይደቆሳል፣ ወደ ትቢያነትም ይቀየራል። ነገር ግን ይህ ከመሆኑ በፊት መንግስት ያስቀመጠለትን የሰላም ሀሳብ ሙሉ በሙሉ ተቀብሎ ወደ ድርድሩ ቢመጣ የተሻለ ይሆንለታል። አለበለዚያ ግን አላርፍ ያሉ ጣቶቹ በሳተናዎቹ የኢትዮጵያ ክንዶች እስከ ወዲያኛው ይቆረጣሉ። አበቃው። የተከበራችሁ የአዋሽ ዩቱብ ቻናል ቤተሰቦች፣ ለዛሬ ያዝንላችሁ ፕሮግራም ይህንን ይመስል ነበረ። በሌላ ጊዜ እስከምንገናኝ ድረስ ቻናላችንን like፣ share እና subscribe ማድረግ እንዳትረሱ። የዛሬውን በዚህ አበቃን። ቸር እንሰንብት።